ሪከርዱን እንክት ስብር ድቅቅ አድርገውታል ጨረቃዎቹ። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዙ ትርፍ ይበልልኝ። ቤተሰብ የሆናችሁ አመሰግናለሁ። Like share እያደረጋችሁ ለምታበረታቱኝ፣ ቤተሰብ ያልሆናችሁም ደግሞ ቤተሰብ ሁኑ። ሀሳብ አስተያየት ለምትሰጡኝ በሙሉ ምስጋናዬ ከልብ ነው የኔ ውዶች። ዛሬ እንግዲህ ያው ብሩኬና ሀይሚ በሀብ ቤት መጥተዋል ማለት ነው። እና ሀይሚና ብሩኬ በደረሱበት በሄዱበት ሪከርድ ሳይሰብሩ አይመለሱም። ስብርብር አድርገውት ነው እና የሚመጡ። እንደተለመደው ብሩኬ ትናንት ከጓደኛው ቤት መጥቶ ነበረ እና የእኔ ቤተሰቦች እናንተ መቼም አሳፍራችሁኝ አታውቁም እና 10,000 እንደሚገባ አምናለሁ ብሎ በሙሉ ልብ ነው ነበረ የተናገረው። እንዳለውም ባንዴ 10,000 ቁልል አደረጉት። አረ በጣም የሚገርመው ነገር አሁን 13,000 ምናምን ገብቷልና ታዲያ ይሄ ቤተሰብ እንዴት አይመስገን ነው። ተባረኩ፣ እድሜና ጤና ይስጣችሁ። ለሰው ልጅ አስፈላጊ ምንድን ነው? ዋናው ነገር ከምንም በላይ ጤና አይደል? ጤናችሁን ይስጣችሁ። ደግሞ አሜን በሉ። ትልቅ ሰው ብቻ አይደለም የሚመርቀው እንዴ፣ ወጣትም ይመርቃል። እና እኔ አሁን አንድ ሰው ጤናሽን ይስጥሽ ቢለኝ አሜን ነው የምለው። እና ወዶች አሜን በሉ። እውነት በጣም ትለያላችሁ። ምን ጊዜም ሀይሚና ብሩኬን አሳፍራችሁ ስለማታውቁ ነው። ያው በተደጋጋሚ የምናየው ነገር ነው። እነሱ ባዘዟችሁ መሰረት ነው የምታደርጉትና የሚሰራን ሰው ደግሞ እንደዚህ ማበረታታት በጣም መልካምነት ነውና እንግዲህ ብሩኬ ተናገረ። እናንተም አሁን 13,000 አድርሳችሁታል ማለት ነው። በጣም ደስ የሚል ነገር ነው። ሀይሚና ብሩኬ ከዚህ በፊት እንግዲህ ሪከርድ ሰብረው የተሸለሙትን ደብረ ዘይት ላይ እንዴት እንደተዝናኑ አይታችኋልና በእርግጠኝነት ከዚህ በኋላ ደግሞ አባይ ሚዲያ ይሄዳሉ ሀይሚና ብሩኬ። ግን ቤተሰብ አሁን አባይ ሚዲያ ለመሄድ ትንሽ ይቀራል። ለምን እንደው አሁን ቢሄዱ ቢጠየቁ ብዙ ነገሮችን አብራርተው የሚናገሩበት time አይደለም። አንደኛ ነገር ፍቅራቸው ውስጥ ለውስጥ ነው፣ ይፋ የወጣ ነገር የለም እና ለመጠየቅ ለመመለስም ስለሚቸገሩ ፍቅራቸው official ሲሆን ሁሉም ሲያውቀው ግን ያኔ አባይ ሚዲያ ላይ ዱቅ ብለው ጥያቄ እንደሚጠየቁ አንጠራጠርም። እንዴ እነሱ ብቻ እኮ ነው ያልተጠየቁት ማለት ነው። እነ ማርክ ተጠይቀዋል። ፍቅርና ፉፉ፣ አብርሃምና ሩታ እነሱ እንደውም ሁለት ጊዜ መሰለኝ አይደል? ስለዚህ ሀይሚና ብሩኬን ደግሞ ከዛ ላይ የሆነ ቀን እናያቸዋለን ቤተሰቦች፣ የጨረቃዎቹ family ዎች። እና ደግሞ ብሩኬና ሀይሚ ሲጋቡ ማለት ነው ሚዜውም ሙሽራውም ቬሎ ያዡም እሱ ነው የሚሆነው። ይህን ፎቶ እዚህ ጋር ያመጣሁላችሁ ማለት ነው። እኔ ደስ ስላለኝ ነው። እና እኔ እኮ ስንት ነገር ማየት የምፈልገው ነገር አለ፣ ፊልም አለ፣ ድራማ አለ ምናምን፣ ግን ደግሜ እነሱን ቪዲዮ ያላችሁ አያለው፣ የምሬን ነው። እና ብሩኬ ባለፈው የበዓል ቀን ቀሚሷን ጉትት እያደረገ ሲይዝላት ደስ አይሉም? ይህኔ ምርጦች፣ ሁሉ ነገራችሁ ተወዳጅ የሆናችሁ ልጆች። እና እንግዲህ ዛሬ ያው በሀብ ቤት መጥቷል። ከባለፈው prank ሀብ በጣም እየተከፋ ነው የሚመስለው። ባለፈው ሀይሚ prank ስታደርገው ብሩኬን ከስር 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 እየጻፈ እንዳውም ቤተሰብ በጣም ሲቆጣ ሲለምነው ሀብ ለምንድን ነው የማታስታርቃቸው እያለ ሲለምነው ነበር። እና በአሁኑ ግን እኔ ሀብን አላየሁትም comment ሲኮምት የለም ጭራሽ። በእርግጥ እሱም የነበረበት mood ጥሩ አይደለም። ናኒ በጣም እያስቸገረች ነበረ። ብቻ ግን አላየውም፣ ሲሸርትም አላየውም፣ ሲጽፍም አላየውም comment። ግን ባለፈው የበዓል ቀን ሀይሚዬ ከቤታቸው ስትሄድ እኔ ሳልኖር ብሎ ኮምቶ ነበረና ሀይሚ ደግሞ ወንድሞች ከሌሉ እረብሻለሁ አለች። ግን አልረበሸችም እኮ ደርባባ ትንሿ እንቁ። እንግዲህ ዛሬ ነው መሰለኝ ገና የሚገናኙት ከሀይሚ ጋር። ኧረ ተገናኝቶ ይሆናል ሚዲያ ላይ ስላልወጡ ነው እንጂ ግን ያው ዛሬ በሀብ ቤት የመጡ ለዛውም subscribe ም እንዲሆንለት ነው። ብዙ ጊዜ ግን እኔ የታዘብኩት ነገር ምን እንደሆን ታውቃላችሁ ቤተሰብ? ማለት አሁን ሀይሚና ብሩኬ እየዞሩ ቻናል ይከፍታሉ፣ እያሳደጓቸውም ነው ያሉት እና በሀብ ቤት ሲመጡ ግን ይህን ያክል ጫና አይሉም። ይሄን ያክል አድርሱት፣ ይሄን ያክል ብለው አያውቁም። እና እንግዲህ ሀይሚና ብሩኬ ሁሉን እየዞሩ እያሳደጉ ሳለ ሀብ ለምን እና ውድ ቤተሰብ እንዴት የብሩኬን ወንድም ገፋ ገፋ አድርጋችሁት ቢያንስ እንኳን 100 ባይሞላ የተወሰናላ ትንሽ እንዲቀረው ታደርጉታላችሁ ብዬ ተስፋ አደርጋለሁ። ችግር የለውም። ያው የብሩኬ ቤተሰብ ወደዛ ግማሹ ቢሄድ አሁን ብሩኬ ያለው ሰው በጣም ብዙ ነው አይደለም? እና የተወሰነ ሰው ከሀብ ቤት ሄዶ ግብት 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 ብለው ቁጭ ቢሉ ዛሬ ለየት ያለ ለውጥ ይኖራል ብዬ አስባለሁ። እና ደግሞ ምርጥ ወንድማችን ነው ሀብ ማለት የብሩኪ የሸበላው መከታ። እና እንግዲህ ያው በእነሱ ቤት እንጠብቃቸዋለን። ናኒና ሀይሚም ደግሞ ተገናኝተዋል። የ prank አለቃ ያው እሷም ከሀይሚ ቀመመች ቀመመች ቀመመች፣ በጣም አደገኛ prank አድራጊ ሆናለች። አሁን ያው ሀብን በጣም ነው የምታንገላታው። ጎበዝ prank አድራጊ ነች። እና ምራትና ምራት ዛሬ ተገናኝተዋል። ውድ ቤተሰብ ግን ምራትና ምራት ምንድን ነው የሚባል? ምራቴ ምራቴ ነው አይደለም? የምር ስም አላቸው እኮ ማርያምን ስም አላቸው። ማለቴ ምራትና ምራት ሲገናኙ አሁን ስም አላቸው አይደለም? የሚያወጡላቸው ስም አለ፣ ግን እኔ ስሙን አላውቅም። ብቻ ግን ዛሬ በእነሱ ቤት ነው የምንጠብቃቸው። እንግዲህ ያው ቡታጅራ ነው ያሉት እነሱ ማለት እስከሚመለሱ ድረስ ዞር ዞር እያሉ ለሌላም ሰው ይከፍታሉ ብዬ አስባለሁ።